ምናምን ልትሉ፣ እኔ ልጅ አለኝ፣ እኔ ልጅ አለኝ። ለዛ ነው እናንተም ውለዱ ምለው። እኔ አሁን ሂሳብ ክፍል የሚሰራልኝ የኔ ልጅ ነው። ወጪ ገቢ የሚሰራልኝ ማለት ነው። የምሬን እኮ ነው የምላችሁ፣ እግዚአብሔርን ገንዘብ manage የሚያደርገው account እሱ ነው።
እሰይ ለምዬ፣ እንግዲህ አላህ ያሳድግልሽ ልጅሽን፣ እንዶ ትልቅ ደረጃ ደርሶ አንቺ ለመንከባከብ ያብቃው። የእውነት እጅግ በጣም ደስ ብሎኛል ማለት ነው። እንግዲህ ስንት ዓመት የደበቀችውን ሚስጥር በትላንትናው ዕለት ፍርጥ አድርገዋለች ማለት ነው። አናትሽ ይፍረጥ እንዳትሉኝ ምን በወጣኝ፣ አግቡ ውለዱ ስትል አንቺስ መቼ ነው የምትወልጂው ሲሏት፣ እንግዲህ አንቺ መቼ ነው የምትወልጂው እንዳትሉኝ እኔ ልጅ አለኝ እግዚአብሔርን ብላ ምላለች ማለት ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ለምዬ አንበሳ እንዴት ደስ ይላል! ልጅ በልጅነት ማለት ነው። አዎ የራሷ እኩያ አድርሳለች ማለት ነው። እውነት ለመናገር እኛ እናውቃለን። ነገር ግን ደግሞ እሷ አውጥታ ላልተናገረችው ለምን እንናገራለን ብለን እንዱ ድብቅ ድብቅብቅ አድርገን ይዘነው ነበር ማለት ነው። በትላንትናው ዕለት ይፋ አድርጋለች ማለት ነው። ሌላው ልጅ አለኝ ካለች በኋላ ልጅሽን አሳይን ሲሏት የመለሰችላቸው መልስ በደንብ አድርጌ የምነግራችሁ ይሆናል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የለምለም የተንቢ ቪዲዮ ነው ማለት ነው። እንግዲህ ብዙዎቻችሁ ሲያስጨንቃችሁ ሲያስጠብባችሁ የነበረው ስለ ለምለም ልጅ መውለድ ብዙዎቻችሁ ጥያቄ ይፈጥርባችሁ ነበር ማለት ነው። ለጥያቄያችሁ መልስ እንግዲህ ትላንትና ተናግራለች ማለት ነው። የተናገረችበትን ምክንያት እንግዲህ በዱባይ ትዳር ወይም ደግሞ በዱባይ ሴቶች የተነሳ ነው። እንግዲህ ትላንትና እውነታውን አውቃ የሚሆን አይ ትላንትና እንኳ ሳታውቅ ሳይሆን አውቃ አስባበት ነው የተናገረችው ማለት ነው። እና ሴቶችዬ አግቡ፣ ውለዱ፣ ሳትወልዱ እንዳትቀመጡ፣ ገንዘባችሁ ከፍላችሁም ቢሆን ውለዱ ብላለች ማለት ነው። ገንዘባችሁ ከፍላችሁ ውለዱ፣ አይ ውለዱ ብላለች ማለት ነው። በቃ አስወልዷችሁ ዘር ከሰጣችሁ በኋላ እሄዳለሁ ካለ ጥርግ ይበል፣ የራሱ ጉዳይ ነው። ራስሽን አስከብረሽ ልጅሽን ታሳድጊያለሽ ብላ እንግዲህ ትላንትና ምክር ሰጥታለች ማለት ነው። እንደዚህ ምክር ስትሰጣቸው አንዳንድ እህቶቼ እኛን ምክር ስትመክሪን አንቺስ ብለው ሲጠይቋት እንግዲህ አንቺ አንቺ ትሉኛላችሁ፣ እኔ እኮ ወልጃለሁ ልጅ አለኝ፣ ውሸቴ አይደለም የምናገረው እውነቴን ነው የምናገረው እግዚአብሔር ብላ ምላለች ማለት ነው። አዎ ለምዬ ልጅ አላት፣ ቆንጅዬ ወንድ ልጅ አላት ማለት ነው። ለምዬ አላህ ያሳድግልሽ፣ አላህ ለትልቁም ነገር ያብቃልሽ ነው የምለው ማለት ነው። ያው ልጅ ደስ ይላል እኮ ልጅ በልጅነት፣ የእውነቴን ነው የምላችሁ። ልጅ ያልወለዳችሁ አላህ ልጅ ይወፍቃችሁ ማለት ነው። እና ጭራሽ ምንድን ነው ያለችው ልጅ እንግዲህ ሱቄን የሚቆጣጠርልኝ ገንዘቤ manage የሚያደርግልኝ እሱ ነው አለች ማለት ነው። እንግዲህ ይሄ ከተናገረቻቸው ወይም ከነገረቻቸው በኋላ አንዳንድ ዘረጦና ዘረጠጥ አንዳንድ ዱቄታን commentator ኦች ልጅሽን አሳይን ሲሏት ልጄንማ ላሳያችሁ አልፈልግም፣ የ social media መሸቀያ ሊሆንብኝም social media ሊጠቀምም አልፈልግም፣ እንደኔ ጀግናና አንበሳ ነጋዴ እንዲሆንልኝ ነው የምፈልገው ብላ ተናግራለች ማለት ነው። እንግዲህ ያሰብሽውን ሁሉ ያሳካልሽ ለምዬ ማለት ነው። እኔ እጅግ በጣም ደስ ብሎኛል ማለት ነው። አዎ በቃ ጎበዝ አንበሳ ጀግና ስለሆነች በቃ ልክ እንደሷ ነው ነጋዴ እንድታረገው የምትፈልገው ልጇ ማለት ነው። እንግዲህ ብዙዎቻችሁ ስትጨነቁ የነበራችሁ መልስ ተመልሶላችኋል ብዬ አስባለሁ። እና ብዙዎቹ ሲጠይቁኝ ነበር ብላለች ማለት ነው፣ ኢትዮ ቲጂ ማለት ነው። እኔ ራሱ ጥያቄ ይጠየቅ ነበር የእውነት ብዙ ልጆች ለምለም የሀገርሽ ልጅ ናት ታውቂያለሽ፣ ግን መቼ ነው አግብታ የምትወልደው? አታገባ ወይ? ሁልጊዜ ገንዘብ ገንዘብ ነው የምትለው ይሉኝ ነበር ማለት ነው። እኔ አንድ ቀን እንኳ ልጅ አላት ብዬ ተናግሬ አላውቅም፣ የእውነት ማለት ነው። አንድ ሰው ስለ ራሱ ደግሞ በቃ ስለ ራሱ ህይወት ወይም ስላለበት ስለ ትዳሩ ስለ ልጁ እስካልተናገረ ድረስ አውጥቶ social media ላይ መናገር ተገቢ ስላልሆነ ዛሬ ግን እሷ በመናገሯ ነው እኔም እዚህ ጋር መጥቼ የተናገርኩት ማለት ነው። እና የቆንጅዬ ጎረምሳ ልጅ እናት ናት ለሚ ማለት ነው። ስትመክራችሁ አንቺ መቼ ነው የምታገቢው? ገንዘብ ገንዘብ ብቻ ታሳጅጃለሽ፣ አንቺ መቼ ነው የምትወልጂው ለምትሉ ዘረጦ ዝርጥርጥ እንግዲህ ተመልሶላችኋል ብዬ አስባለሁ ማለት ነው። ከበቂ በላይ ነው የመለሰችላችሁ ማለት ነው። ደግሞ ልጅ አለኝ ካለች በኋላ ያው እንደለመዳችሁ ልጅሽ አሳይኝ ልጅሽ አሳይኝ እንዳትሉ። ከዛስ በኋላ አንድ ቀን የሆነ ጥፋት ስታጠፋ ልጇን ወስዳችሁ ቲክቶክ ላይ እየዘቀዘቃችሁ የሆነ ነገር እየከፈታችሁ ልታስለቅሷት እንደ ሀቢባ ማለት ነው። እሷም ጀግና ናት፣ አላሳየም። እኔ social media መሸቀያ እንዲሆንብኝ አልፈልግም። ሲቀጥል social media ም እንዲጠቀም አልፈልግም። ጎበዝና ጀግና እንደ እናቱ እንደ እኔ እንዲሆንልኝ ነጋዴ እንዲሆን ነው የምፈልገው ብላለች ማለት ነው። እናም ይሄ ሁሉ የተናገረችው ለምንድን ነው? የማዳን ቅመሞችዬ በጊዜያችሁ ተጠቀሙ፣ ውለዱ፣ አግቡ። ክፉ ነው ወይም መጥፎ ነው ብላችሁ ዘር ሳትይዙ እንዳትቆዩ። ምንም ይሁን ምንም ዘር አግኙ። ሁሉ ነገር የሚያምረው ከዘር ጋር ነው። በቃ ከፈለገ ይኑር ከአንቺ ጋር፣ ካልፈለገ የራሱ ጉዳይ ነው። ላጥ ይበል፣ እሮጣለሁን ካለ ይሩጥ ብላለች ማለት ነው። ለምለም እንግዲህ ቆርጣለች። ሌላ ጊዜ ወንዶች ስትሳደብ ነበር እኮ የምናያት። እንዴት አስወልዷት ሄደ ስትል ነበር ምንሰማ። ትላንትና እንኳ እውነቴን ነው የምላችሁ ይክረም ቲክቶከሯን በሷ የተነሳ ነው እና ውለዱ፣ ዘር ይኑራችሁ፣ ገንዘብ ቢያልቅም ልጅ ይኑራችሁ እያለች ነበረ ማለት ነው። እውነት ለመናገር ትክክል ናት። እኔ ኢክረም ሳያት በጣም ነው የምታሳዝነኝ ማለት ነው። ከራሷም ሳትሆን ከገንዘቧን ሳትሆን እንዲሁ በከንቱ የቀረች እህታችን ማለት ነው። እንግዲህ አሁን ላይ ህመም ላይ ናት። እንግዲህ አላህ አፊያ ያድርጋት። ብዙዎቻችሁ ስለሷ ነገር መጥፎ ነገር የምትናገሩ አላችሁ። አላህ ልቦና ይስጣችሁ። ጥሩ አይደለም። ነጌ በእኔ በሉ ማለት ነው። እውነት የሆነ ስህተት ልትሰራ ትችላለች። የሰው ልጅ ናት። ማናችንም የሆነ ስህተት የሆነ ጥፋት ይኖርብናል ማለት ነው። ሁላችንም ፍጹሞች አይደለንም። እናም በሆነ ስህተቱ ላይ ሰው ሁልጊዜ መጥፎ ነገር መናገር ተገቢ አይደለችም። ባይሆን እንኳ እህታችን አላህ አፊያ እንዲያደርጋት ወደ ድሮ ወደ ነበረችበት እንድትመለስ ሁላችንን ዱዓ ብናደርግላት ጥሩ ነው ማለት ነው። የእውነት ትላንትና በዱባይ ሴቶች የተነሳ ነው ለምለም ስትመክር የነበረው ማለት ነው። አዎ እህቶቼ፣ ገንዘብ ዱንያ ከልጅ ጋር ነውና ውለዱ፣ ያገባችሁ ውለዱ። እንዶ ላም ቀንዷ አይከብዳትም እንደተባለው እናት ለልጇ በምንም ተአምር አያቅታትም። ምንም ምንም ሰርታችሁም ቢሆን ልጆቻችሁን ማሳደግ አያቅታችሁም። ገንዘብም የትኛውንም ነገር ዱንያ ከልጅ ጋር ነው የሚያምረው ማለት ነው። ለማን ነው የሚደከመው? ለማን ነው የሚለፋው? ዞሮ ዞሮ ለልጅ ነው ማለት ነው። እና ዱንያ ስታባርሩ ደግሞ የልጅ ጊዜያችሁ እንዳያልፋችሁ ውለዱ ነው የምለው ማለት ነው። አዎ እናት ከመሆኔ የተነሳ ውለዱ። ደግሞ አረብ ሀገር ላይ ሆናችሁ ልጅ መውለድ፣ ትዳር መያዝ፣ ስራ መስራት ይቻላል። እናንተ ጎበዝ፣ ጀግና፣ አንበሳ፣ የዓላማ ሰው፣ የስራ ሰው ከሆናችሁ ማለት ነው። እውነቴን ነው የምላችሁ ሶስቱንም በእኩልነት ማስኬድ ትችላላችሁ ማለት ነው። ያ ማለት የራሳችሁ ጥንካሬ የራሳችሁ ወሳኝነት ስላለው ማለት ነው። ጎበዞች ከሆናችሁ ትዳራችሁንም ስራችሁንም ልጅ መውለዱ ማሳደጉንም እኩል ማስኬድ ትችላላችሁ ማለት ነው። በተረፈ ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። Bye።